ሰላም ሁላችሁንም ሰላም ብያለሁ። የናርዲ ቲዩብ ቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ሁልጊዜም ለምታበረታቷ share like ለምታደርጉላት እናመሰግናለን። ክብር ይስጥልን። ዛሬ ናርዲሻዬ 50K ገብታለች። የኔ ውድ እንኳን ደስ አለሽ። ደስታሽ ደስታዬ ነው። በቅርቡ ደግሞ 100K እንደምትገቢ አልጠራጠርም። ትችያለሽ የኔ ጎበዝ፣ የኔ እንቁ፣ የኔ ትሁት፣ የኔ ብልህ ሴት ማለት ነውና ይህንን የምለው በምክንያት ነው። ይኸውም ደግሞ ውጤቷ 50K ለመድረሷ መልካምና ቅን አሳቢ ልጅ ስለሆነች ነው ማለት ነውና ለእኔ ሳይሆን ለእነሱ ለእሷ የምትል ማንንም ሰው ሁሉንም በአንድ አይኗ የምታይ የምታከብር አንዱን ከፍ አንዱን ዝቅ የማታደርግ በጣም ምርጥ የሆነች ልጅ ናትና አበረታቷት። በብዛት ማለት በስደት ዓለም ላይ ያለነውን አያበረታቱም ይመስለኛል። ኢትዮጵያ ያሉትንም የሚያበረታቱት አንድ በእነሱም ላይ ቪዲዮም ለመስራት እንዲሁም ደግሞ እዛ የእነሱ ሲሰራ አዲስ ነገርም ስለሚኖር ነው። እኛ እዚህ ያለነው ደግሞ እርስ በራሳችን ስለምንተዋወቅ አዲስ ነገር ይኖራል ብለን ስለማንጠብቅ ያን ያክል አንበረታታም ማለት ነው። በነገራችን ላይ የተለያዩ ሀሳብ አስተያየቶች እናንተ ጋር ያለው እኛ ጋር ሊኖር ይችላል፣ እሷ ጋር ያለው እናንተ ጋር ላይኖር ይችላል። ስለዚህ የሀሳብ መለዋወጥ ራሱ ጥሩ ነገር ነው። ምናልባት በቪዲዮ የተለያዩ ስራዎችን ሰርተን ላናሳያችሁ እንችላለን። ግን ደግሞ በውስጣችን ያለ ሀሳብ የተለያዩ ሀሳብ ስላለን አንደኛችን ለአንደኛችን መማማርም ይቻላል። ተከባብረን ተዋደን ተፋቅረን ከሰራን ከዚህም በላይ ደግሞ ትልቅ ደረጃ ላይ ልንደርስ እንችላለን ማለት ነው። ችግሩ ምንድን ነው? እንተላለፋለን። ባንተላለፍ እኩል ተያይዘን ብንሄድ ሁሉም ትልቅ ቦታ ትልቅ ደረጃ ላይ እንደሚደርስ አልጠራጠርም ማለት ነው። እና በቅንነት በመልካምነት ሁሉን ነገር ለመስራት ሞክሩ። ናርዲሻዬ ደግሞ ማለት ነው እንደምታውቁት እኩል አብረን ነበርን። እሷ እንግዲህ አሁን ላይ 50K የገባችበት ምክንያት አንደኛ እግዚአብሔር ረድቷታል። ከዛ ደግሞ እያንዳንዱን ነገር መልካምነት በተሞላበት እንዲሁም ደግሞ በንግግሮቿ እውነታውን ስለምትናገር ሁሉም ሰው subscribe አድርጓት እዚህ ለመድረስ ችላለች ማለት ነው እና ይገባታል የኔ ውድ። ከዚህም በላይ ደግሞ የበለጠ እንድትሰራ ጥሩ ጥሩ ሀሳብ አስተያየት በ comment አስቀምጡላት። ስህተት አለ ይህ ነገር አስተካክዩ በሏት። ጥሩ ነገር ከሰራች ደግሞ እዚህ ጋር ጥሩ ነው ብላችሁ ደስ የሚል ሀሳብ አስተያየት ስጧት ማለት ነው። ሀሳባችሁ የእናንተ የምትሰጡት ጥሩ መልካም ሀሳባችሁ ለእሷ ያስደስታታል፣ እንዲሁም ደግሞ ቀን ተቀን እንዲሰራ ሞራል ይሆናታል ማለት ነው እና የመስራት ፍላጎቷ፣ ንግግሮቿ፣ ሁሉ ነገሮቿ በጣም ደስ የምትል ጎበዝ ልጅ ናትና አበርቷት፣ አጠንክሯት። አንድ ሰው ተለወጠ ማለት ከጎኑ ያለው እንዲሁም ደግሞ በዙሪያችን ያሉት ሊለወጡ ስለሚችሉ የአንድ ሰው ከፍታ ወይም ደግሞ የአንድ ሰው መለወጥ የአንድ ሰው ስኬታማ መሆን እኛን ሊያስደስተን ግድ ይላል ማለት ነው እና አንድ ሰው ደግሞ ስኬታማ የሚሆነው ለብቻው አይደለም። አንድ እጅ አያጨበጭብም። በህብረት ከሆንን ለውጥ አለ። ለውጥን ለማግኘት ደግሞ ያም እሷም አንተም አንቺም ሁላችንም መተባበር አለብን ማለት ነውና በተለይ ደግሞ በስደት ዓለም ላይ የምንኖር በነፃነት ሳይሆን ብዙዎች ነፃነታቸውን አጥተው በማይሆን በማይመቻች ቦታ ላይ ሆነው ቪዲዮ edit አድርገው post የሚያደርጉት ማለት ነው እና ሁሉንም ማለት አይቻልም። አብዛኛው ግን ባልተመቻቸ ቦታ ሆነው ነገን ተስፋ በማድረግ የነገን ደስታ በመጠበቅ ነው የሚሰሩ ማለት ነው እና ታዲያ እነዚህን በእንደዚህ አይነት ሁኔታ ውስጥ የሚሰሩትን ማበርታት እንዴት ነው ያቅተናል? አያቅተንም። እና አበርቷቸው። ሁሉም ሰው ደግሞ ትልቅ ደረጃ ላይ እንዲደርስ ከጎናቸው ሁኑ እላለሁኝ። እና ዛሬ እንግዲህ በቤት ውስጥ ነው የተዘጋጀላት ኬክ፣ ማለትም ከውጪ አልተገዛም። ዋናው ነገር መተሳሰባችን ነው አይደለ? በጣም ደስ ስላለኝ በቤት ውስጥ ኬክ አዘጋጅቼላታለሁኝ። እንግዲህ በቅርብ ብንሆን እወስድላት ነበረ። ነገር ግን እዚሁ ተሰርቶ ያው እኛ መመገብ ችለናል። ግን እሷን ባስመለከተ ነው ኬኩ የተጋገረ ማለት ነው። እና በዚያም ላይ ደግሞ ያው ስራውንም እያያችሁ እንዲሁም ደግሞ ሀሳብ አስተያየታችሁንም ጻፉላት። ለእኔም ደግሞ እዚህ ጋር ስህተት አለ፣ የንግግር ስህተት አለ ካላችሁ ትጽፉልኛላችሁ ማለት ነው። ናርዲሻ ግን ቁም ነገር ማለት ነው በጣም ግልጽ ልጅ ናት። አንዳንዴ ነጭ ነጩን ትናገራለች። ያ ማለት ደግሞ መደባበቅ ማለባበስ እንዲሁም ደግሞ ውሸት ስለማይመቻት ነው ማለት ነው። እና ነገ እውነታውን ልናውቀው የምንችል ነገር ላይ መዋሸት የለብንም። ለምሳሌ አንድ ነገር አይታ ያንን ነገር ካልተመቻት አይ ይሄ እኮ ድራማ ሊሆን ይችላል ወይም ደግሞ prank ሊሆን ይችላል ወይም ደግሞ እውነተኛ ታሪክ ሊሆን ይችላል ብላ በግምት ሳይሆን ያን ነገር ያመነችበትን ነገር ልትናገር ትችላለች። አለባብሶ ማለፍ ስለማትወድ ነው ማለት ነው። እና አሁን ላይ በእርግጥ የሆነ ነገር አለባብሳችሁ ካላለፋችሁ የሆነ ነቆራ ይመጣል። ግን እውነት ደግሞ ሁልጊዜም እውነት ነው ማለት ነው። እና ግልጽነቷን እኔ ወድላታለሁኝ፣ ደስ ትለኛለች። Confidence ዋ ብቻ እያንዳንዱ ስራዎቿን በጣም ነው የምወዳት፣ በጣም ነው የማከብራት። ስለዚህ እናንተም አበርቷት። እዚህ ጋር እንግዲህ 50K ለማለት እየሞከርኩ ነው። እየተስተካከለ አይመስለኝም፣ እየተስተካከለ አይመስለኝም፣ ግን እየሞከርኩት ነው ማለት ነው። ናርዲ የሚለውን ደግሞ በአጭሩ እንደዚህ ታጽፏል ትላላችሁ እና ሁላችሁም ደግሞ እንኳን ደስ ያለሽ በሏት እስኪ፣ ማለት በውስጥ ቁጥራችሁ ያላችሁ የምትገናኙ እንኳን ደስ ያለሽ ናርድሻዬ በሏት፣ አበርቷት። ምን ችግር አለው? ግዴታ አብረን ሆነን ኬክ መቁረስ አይጠበቅብንም። አብረን ሆነን ደስታ ማሳለፍ የለብንም። በተለያዩ በተራራቀ ቦታ ሆነን ራሱ ልባችን ቅን ካሰበ፣ ውስጣችን ለመልካም ነገር ዝግጁ ከሆነ በየትኛውም ቦታ ሆነን አሁን ላይ ሰዎችን ማስደሰት፣ ሰዎችን ደግሞ በብዙ ነገር መጋበዝ እንችላለን ማለት ነው። የሚያስፈልገው ምንድን ነው? ጥሩ ሀሳብና ቅን ልብ ያስፈልገናል። ቅን ልብ ለማግኘት ደግሞ ውስጥን ደስተኛ ማድረግ፣ በቃ ደስ ካለን ብዙ ነገሮችን ማድረግ እንችላለን ማለት ነውና እዚህ ጋር እንግዲህ ለናርዲ የተጋገረ ኬክ በስሏል። በነገራችን ላይ ሙሉ ኬክ አይደለም፣ ማለት የግማሽ ኬክ ይሰራ የለ፣ በግማሽ ኬክ ነው የሰራሁትኝ እና 50K ለማለት እንደ S ሆናለች። እንግዲህ ምንም ማድረግ አይቻልም። ለ decor ያን ያክል አላቅበትም ማለት ትችላላችሁ። ደግሞ በጽሁፍ ስላልሆነ የሰራሁት በለውዝ ነበር እና እንደዚህ ማለት ነው። ናርዲ የምትለዋን ደግሞ በአጭሩ ነው የተጻፈው። ዝም ብላችሁ በቃ እናንተ በውስጣችሁ 50K እንደሆነ እሰቡት ማለት ነውና እንግዲህ የዛሬ የናርዲ ደስ እንደሚልሽ ተስፋ አደርጋለሁ ናርድሻዬ ማለት ነውና እንተባበር፣ እንረዳዳ። የሌሎች ሀገር ዜጎችን ማየት እንችላለን። እነሱ አንድ ቪዲዮ ሲለቀቅ በሚሊዮን ነው የሚታይላቸው እና subscribe ኣቸውን በአንድ ቀን እስከ 50K ይገባሉ። ለእኛ ደግሞ ይሄ በጣም ትልቅ ነገር ነው መስሎ የሚታየን። ስለዚህ ሁላችንም ከተባበርን ከተረዳዳን የተለያዩ ስራዎችን መስራት ይቻላል። በርቱ፣ ጠንክሩ ሁላችሁም። እንዲሁም ደግሞ ደስ የሚል ሀሳብ፣ አስተያየት፣ comment ጻፉላት እሷን የሚያበረታ ማለት ነው። እና ይህንን ይመስላል። ናርድሻ እንደምትወጂው ተስፋ እናደርጋለን። እወድሻለሁ፣ አከብርሻለሁ። በቅርቡ ደግሞ 100K ን እንጠብቃለን። ባለሽበት ሰላምሽ ብዝት ይበል፣ የእናንተም ሰላም ይብዛ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ ሁላችሁንም። ያው እንግዲህ ዛሬ ለየት ባለ ቪዲዮ ነው የመጣሁት። እንደ ሰርጌ በፍትፈታ አይደለም። እንግዲህ ዛሬ ሁላችሁንም የዩቲዩብ ቻናል ተከታታዮችን ሁላችሁንም ላመሰግናችሁ ነው የመጣሁት ማለት ነው። በመጀመሪያ ምን ብዬ የኔ ውድ ከመጀመሪያው ገና ከ1000 subscribe ጀምረሽ እስከ አሁን 50K እስኪገባ ድረስ አብረሽኝ ስለነበርሽ እዚሁ ዩቲዩብ ቻናል ላይ አውቄሽ እስካሁን ድረስ ምንም ሳትቀየሪ አብረሽ ስለነበርሽ በጣም ከልብ አመሰግናለሁ። እንዲሁም ደግሞ ባልጠበቅኩት ነገር surprise ስላደረግሽኝ ከልብ ከልብ አመሰግናለሁ። ያው ብዙዎች ብዙ አላችሁ እዚህ ጋር ብጠራችሁ በጣም ደስ ይለኛል። ግን ደግሞ ያው ዩቲዩብ ላይ ስለማታውቋቸው ብዬ ቪዲዮውንም የኬኩንም አላስገባሁትኝም። መንቢን ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ያው YouTuber ስለሆነች እንዲሁም ደግሞ subscribe እያደረጋችሁ እንድታበረታቱልኝ በአክብሮት እጠይቃለሁ። እኔ ሁላችሁም የምትወዱኝ ቤተሰቦቼ እየገባችሁ subscribe አድርጓት። በጣም ጥሩ ልጅ፣ አሪፍ አሪፍ ቪዲዮ የምትሰራ እሷ ቤት ከገባችሁ አሪፍ የምግብ አሰራር ታያላችሁ፣ ጥርት ባለ ቪዲዮ እና እየገባችሁ subscribe አድርጓት ቤተሰብ ትጠቀሙበታላችሁ። እንዲሁም እንግዲህ ሌሎቻችሁ ብዙዎቻችሁን ያው ዩቲዩብ ላይ ስለማይሳተፉ ቪዲዮዋቸውን ይዤ አልመጣሁኝም። እውነት ለመናገር እኔ ያልጠበቅኩት ነገር ነው። እውነት እኔ አላሰብኩትም 50K ን እንደዚህ አከብራለሁ ምናምን ብዬ ራሱ በቃ ለራሴ ምንም ነገር እንትን አላዘጋችሁም ራሱ እና አሁን ላይ ማክበር የማልፈልግበት ሰዓት ስለነበረ ማለት ነው። እና ለማንኛውም ሁላችሁም አስባችሁኝ እውነት ይህን ነገር ስላደረጋችሁልኝ በጣም ነው የማመሰግነው። እንዲሁም ደግሞ 50K እስክገባ ድረስ አብራችሁኝ ሁላችሁም 50,000 ሰዎችም ሁላችሁንም በጣም ነው የማመሰግነው። እውነት በጣም በጣም በቃ እኔ ይሄ አልጠበቅኩኝም ነበር፣ እዚህ ደርሳለሁ ብዬ ራሱ አልጠበቅኩኝም ነበር። ግን የእግዚአብሔር ፍቃድ ሆነና ከእግዚአብሔር በታች ደግሞ እናንተም ከጎኔ ሆናችሁ እዚህ እንድደርስ ዋነኞቹ ናችሁ። ሁላችሁንም በጣም ነው የማመሰግነው ቤተሰብ። እና በቃ ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።